ወቅት በአራት የሚከፈለው ኢትዮጵያ ውስጥ ነው። ይሄ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነሻዋ ዘፍጥረት 1:14 ነው። አንደኛው። ሁለተኛው
ከብዙ ወደ ትንሹ ነው ቁጥር before Christ፣ ከክርስቶስ ልደት በፊት የነበረው ቁጥር ከ400 ዓመተ ዓለም እስከ 200 ዓመተ ዓለም ይላል እና ያ ቁጥር የአዳም ቁጥር ነው። አዳም ይሄን ተስፋ ሲሰማ ከ5 ቀን በኋላ ድናለሁ ሲል ያቺ 5500 ማለት ነው። ቁጥርን ከዛ ጀመረ። ዕዳ መቀነስ ቀረኝ እያለ ይሄድ ነበር።
ኦርቶዶክስ ደግሞ ማለት የኢትዮጵያ ዘመን አቆጣጠር የሚቆጠረው መስከረም 1 ነው ዘመን መለወጫው። በመስከረም ደግሞ በኢትዮጵያ አዝርዕት፣ አትክልት፣ እጽዋት ምን የሚሉበት ነው የሚበቅሉ በቅለው የሚያብቡበት የሚያፈሩበት ወራት ነው።
ጠየቁት ለምንድን ነው? ዓመተ ምህረት ነው የምናከብረው። አሁን ዛሬ መስከረም 1 ብለን ዓመተ ምህረት ነው የምንለው፣ 2015 ዓመተ ምህረት። ዓመተ ምህረት ለማለት ደግሞ የምህረትን ዓመት በክርስቶስ መወለድ ደግሞ ማረጋገጥ አለብን። ክርስቶስ ደግሞ የተወለደው መስከረም አይደለም፣ ታህሳስ 29 ነው። እና
ዘመን መስከረም ላይ ቀይራ እኛ ብቻ አይደለንም ይሄ መስከረም ላይ የምንቀይረው፣ ግብፅም ናት። የግብፅ ቤተክርስቲያን መስከረም 1 ነው ዘመን የምትቀይረው። እሷ ከአባይ ወንዝ ጋር ተፋሰስ ከባላት መሰረት ነው። ስለዚህ ጳጉሜ ትሆናለች። ጳጉሜ 5 ናት። በአራተኛው ወንጌላዊ ግን 6 ትሆናለች። 6 ብቻ አይደለም፣ በ600 ዓመት ደግሞ 7 ትሆናለች።
ሰባትም ትሆናለች። ጳጉሜ 7 ሆኖ ያውቃል ከዚህ በፊት?
ከቁጥር አናስገባትም።
አይ፣ በ600 ዓመት አንዴ ነው ጳጉሜ 7 የሚከሰተው ወይም የሚታየው።
እውነት ነው።
እና ከዚህ በፊት ጳጉሜ 7 ሆኖ ያውቃል? በዘመን አቆጣጠር
በባህረ ሐሳቡ ስሌት አለች 7 ተብላ
አልፏል።
ከቁጥር ግን አናስገባትም። ቆጥረን ዛሬ ሰባተኛው ጳጉሜ ነው አይባልም።
ስለዚህ አሁን ጳጉሜ 7 ከዚህ በፊት ስንት ጊዜ ሆኗል? በዘመን አቆጣጠር ቤተክርስቲያናችን የወራትን ስያሜ ስትሰይም፣ ቀናትን ስያሜ፣ ዕለታትን ማለት ነው ስትሰይም፣ እነዚህ አራቱ ወቅቶች በጋ፣ መጸው፣ ክረምት፣ ጸደይ እያንዳንዱ ስትሰይም የራሷ ምሳሌ የራሷ ትርጉም አላት።
እንደማለት ነው። ሶስተኛው ታህሳስ አራተኛው ማለት ነው።
ሐሰሰ። አራተኛው ታህሳስ።
ሐሰሰ ፈለገ ከሚል የግዕዝ ቃል የመጣ ነው።
ምን ያመለክታል እዛ ላይ?
ሰብአ ሰገል
የፍለጋ ወር።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ የዘውትር ተከታታዮቻችን፣ ቤተሰቦቻችን፣ የቋንቋዬነሽ ሚዲያ ቤተሰቦች በያላችሁበት ሰላምታ ይድረስ እላለሁ። እንደምን አላችሁልኝ? እንኳን ለአዲስ ዓመት በሰላም በጤና አደረሰን አደረሳችሁ። አሜን። ትላንትና እንደ ልደይ ሆነህ ካሻገርከን፣ ዛሬን ተቀብለህ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። 2014 ዓመተ ምህረትን በእግዚአብሔር ቸርነት ተከናውኖ 2015 ዓመተ ምህረትን ለማየት የዛሬዋን ቀን፣ የዛሬዋን ዕለት፣ የዛሬዋን ደቂቃ አይተናል። ለዚህም ደግሞ አምላካችን እግዚአብሔር የዘመናት ባለቤት ስሙ ለዘላለም የተመሰገነ ይሁን። እንግዲህ በዘመኑ በጊዜው በሁሉም ጉዳይ ልናወራ ጥያቄዎችን ለማስተናገድ ብዙ እውቀት የምናገኝበትን ዛሬ የአዲስ ዓመት የመጀመሪያ መርሃ ግብር እነሆ ከዘመናት አቆጣጠርና ከነዚህ የመሰሉ ቆይታዎችን የማደርግላችሁ የቤተ ክርስቲያናችን መምህር በሁለቱም ሰይፍ ዘክልኤ በቤተ መንግስቱም በቤተ ክህነቱም ወይም ደግሞ በዘመናዊውም በመንፈሳዊውም በትምህርት ደረጃቸው ላቅ ያሉ አንድ መምህር አቅርቤላችኋለሁኝ። እንኳን ደህና መጡ መምህር።
እንኳን በሰላም ቆያችሁ።
እንግዲህ የዛሬ የጋበዝኩላችሁ ኢንጂነር የኔታ ቴዎድሮስ እያዩ ይባላሉ። የትምህርት ዝግጅታቸው በዚሁ በቤታችን ወይም በቤተ ክርስቲያናችን በቤተ ክህነቱ የአቋቋም መምህር ናቸው።
ቅኔ ያውቃሉ፣ የቅኔ አዋቂ ናቸው። እንዲሁ ደግሞ በባሕረ ሐሳብ የባሕረ ሐሳብ ትምህርትንም እንዲሁ አሁን የሚያሰሙን ይሆናል። በሱም የተማሩ የተራቀቁ ናቸው። በመጨረሻ በ theology በ Master of Theology በሁለተኛ ዲግሪ ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሁለተኛ ዲግሪያቸውን የያዙ ናቸው። በዚህኛው ደግሞ በዘመናዊው በትምህርት ዓለም ደግሞ ከጅማ ዩኒቨርሲቲ engineering የያዙ ታላቅ መምህር ናቸው። የሚሰሩበት ቦታ ደግሞ በዚሁ በቅድስት ሥላሴ ዩኒቨርሲቲ ምህንድስና ክፍል የሚሰሩ ናቸው። ዛሬ ወደ ቋንቋዬነሽ ሚዲያ በጣም ብዙ ነገርን ለማወቅ ጋብዤላችኋለሁ። እንኳን ደህና መጡ መምህር።
እንኳን በሰላም ቆዩ።
አጎደልኩ እንዴ ከተናገርኩት ላይ?
ምናልባት ለመነጋገር እንዳመቸን አንተ ከይቅርታ ጋር አንተ በሚለው።
አዎ፣ እንግዲህ ያው ከትምህርቱም ይዘት የቤተ ክርስቲያን አባቶች በተለይ በእድሜ ሳይሆን በትምህርታቸው በእውቀታቸው ካሳለፉት የተነሳ ያው የተለመደ ነው አንቱ የሚለውና እኔ ደግሞ ዛሬ እስከ ዛሬ ያው አንተ እያልኩኝ ጂንካም አብረን ሄደን ነበረ። ጂንካ ለ5 ቀን የቆየን ጊዜ ከብፁዕ አቡነ ፊልጶስ ጋር ብዙ የአዲስ አበባ አድባራት አለቆች፣ የአድባራት ጸሐፊዎች፣ ሊቃውንት ከ20 በላይ አብረን የተጓዝን ጊዜ ያኔም እንግዲህ ያው በዛ በበረሃው እያወራን አንተ አንተ እያልን እንደ ጓደኛ፣ እንደ ወንድም፣ እንደ ቤተክርስቲያን አገልጋይ ነበረ። ዛሬ ደግሞ አንቱ ያልኩት እንግዲህ ለእነሱም ደግሞ ቅር እንዳይላቸው ብዬ ነው። ከፈቀዱልኝ እሺ።
ተከታታዮቻችንም እንዲረዱን አንተ በሚለው ለቃለ ምልልሱ ያመች ዘንድ ይህንን እንድትረዱን በአክብሮት እንጠይቃለን። የቤተ ክርስቲያናችንን ስርዓት እየሻርን አለመሆኑን በአክብሮት እንጠይቃለን።
እንግዲህ ሰምታችኋል። ከዚህ በኋላ አንተ ስል እናንተ በተለይ ቅር እንዳይላችሁ። መምህር ኢንጂነር ቴዎድሮስ፣ የመጀመሪያውን ጥያቄ ስነ መለኮትና ሳይንስ የሚለያዩበት ይበልጣል ወይስ አንድ የሚሆኑበት ይበልጣል፣ የሚገናኙበት ይበልጣል? የስነ መለኮትና የሳይንስ ውህደት እንዴት ታየዋለህ?
እሺ፣ ያው እንደሚታወቀው እኔ የተማርኩት ትምህርት በሲቪል የመጀመሪያ ዲግሪ civil engineering ነው።
እሺ።
ያው ሳይንስ ሲባል አንደኛ statics የሚባል የቆሙ ነገሮችን ማለት የማይንቀሳቀሱ ነገሮችን የሚያጠና ነው። ሁለተኛው ደግሞ dynamics የሚባል አለ፣ ተንቀሳቃሾችን የሚያጠና ነው። እንደኛ department ወይም civil engineering አንድን የሚንቀሳቀስ ነገር ማቆም ነው። ለምሳሌ ህንፃ ሲሰራ live load እና dead load የሚባል አለ። ይህ ህንፃ ምን ያክል ይሸከማል? ከታች external የሆኑ load ኦች አሉ፣ ኃይሎች፣ የመሬት መንቀጥቀጥ አለ፣ ያ እንቅስቃሴ ነው። Wind load አለ፣ ያም ደግሞ የአየር እንቅስቃሴ ነው። ይህን ህንፃውን ይገፋዋል። ከላይ ደግሞ ጎርፍ አለ፣ ዝናብ አለ፣ እንደዚሁም ደግሞ በረዶ አለ። እነዚህን ሁሉ ተንቀሳቃሽ ነገሮች እንዲቆም አድርጎ ህንፃው ችሎ እንዲቆም አድርጎ ማቆም ነው። ህንፃውን skeleton ኑ እንዲቆም ማድረግ ነው እና ነፍስ የለውም ማለት አሁን ሳይንስ ሲባል አብዛኛው ሳይንስ ስጋ እና ነፍስ ላይ ለምሳሌ ሳይኮሎጂ የሚሆን እዚህ ላይ ነው የሚያቆመው። ወደ ቴዎሎጂ ስንመጣ ግን መንፈስ የሚባል ከእግዚአብሔር ጋር የሚያገናኘን መንፈስ የሚባል ሰማያዊ ነገር አለው። ይሄኛው ሳይንስ የሚባለው መሬት ማለት እግዚአብሔር በፈጠረው ፍጥረት ላይ ለሰው ልጅ እግዚአብሔር ደግሞ አእምሮ ሰጥቶታል። መሬትን እንዲንከባከብ እንዲሞላት እግዚአብሔር በሰጠው አእምሮ ተጠቅሞ ለራሱ የሆነ እዚሁ መሬት ላይ የሚቀር ስራ ይሰራል። ቴዎሎጂ ስንል ደግሞ ነፍስ ስጋ ያለው የሰው ልጅ መንፈስ በሚባለው ይሄ dichotomy ና trichotomy የሚባል በቴዎሎጂ ሀሳብ አለ። Dichotomy የሚባለው ነፍስና ስጋ፣ ይሄ ሁለቱም መጽሐፍ ቅዱሳዊ ነው። ነፍስና ስጋ አለው። አላ ለሐድሶ ነፍስ ወስጋ ወመንፈስ ይላል። ነፍስ፣ ስጋ፣ መንፈስ አለው። Trichotomy ነው ይሄ ደግሞ። ስለዚህ ቴዎሎጂ ከእግዚአብሔር ጋር የምንገናኝበት፣ በምድር በሰማይም ያለ መሰላል የምንወጣበት የምንወርድበት፣ መንፈሳችን የሚረካበት፣ ነፍሳችን ከእግዚአብሔር ጋር የምትገናኝበት፣ የሰው ልጅ መንፈሳዊ ነገሩን የሚመራመርበት ነው። ከእግዚአብሔር ጋር ለመቅረብ የሚያደርግበት ምርምር ነው። ይሄኛው ግን በምድር ላይ እግዚአብሔር መጀመሪያ አዳምና ሔዋንን ሲፈጥር ምድርን ሙሏት ተንከባከቧት ብሏል። ምድርን እንድንንከባከብ እውቀትን እግዚአብሔር ሰጥቷል። ስለዚህ ሳይንሳዊ የሆነው ይሄ የ engineering ዓለም ወይም ሳይንስም ቢሆን በተለይ የኛ engineering ኡ ይሄ ህንፃ እንዴት ይቆማል፣ እንዴት ኃይል ወይም load እንዴት ይሸከማል፣ እንዳይወድቅ እንቅስቃሴዎችን በመግታት፣ ለምሳሌ መንገድ ሲሰራ መንገዱ እንዳይንቀሳቀስ አድርጎ ይሰራዋል።
የሚንቀሳቀሱ አካላት ደግሞ በዛ ላይ የሚሄዱት ይሄ የ mechanical ተማሪዎች ደግሞ የሚንቀሳቀሱ መኪናዎችን ምኖችን እኛ በሰራነው መንገድ ላይ እንዲሄዱ ያደርጋል ማለት ነው። ይሄ ሳይንስ።
አዎ፣ እንደውም ብዙ ሳይንቲስቶች፣ ተፈላሳፊዎች ለምሳሌ እነ አሪስቶትል ከ Bible ብዙ የሚወስዱት ነገር አለ። አሪስቶትል ምን ይላል? "Living things can form from non living things" ይላል። ህይወት ያላቸው ነገሮች የመጡት ህይወት ከሌላቸው ነው ይላል። ምናልባት የኮረጃት ነገር አለች ብዬ አስባለሁ። እግዚአብሔር አዳምን ሲፈጥረው ከምድር አፈር ወስዶ ነው የፈጠረው። የህይወት እስትንፋስ እፍ ከማለቱ በፊት መጀመሪያ ከምድር አፈር ወስዶ አበጀው ነው የሚለው። ያቺን quotation ወስዷት ይመስለኛል አሪስቶትል "Living things can formed from non living things"፣ ህይወት ያላቸው ነገሮች የሚመጡት ህይወት ከሌላቸው ነገሮች። ህይወት ያለውን ነገር አዳምን ህይወት ከሌለው አፈር ነው የተፈጠረው የተሰራው። ያው የምድር አፈር ወስዶ አበጃጀው፣ አቁጭ አድርገው የህይወት እስትንፋስን እፍ አለበት፣ ህይወት ዘራበት። እና እነዚህ ነገሮች የሚገናኙ አሉ። ቴዎሎጂ እንደውም ቴዎሎጂ እኔም በ Masters of Theology እንደውም እኔም ተመርቄያለሁ። The queen of science ይለዋል ቴዎሎጂን። በዚህ ምድር ላይ ያሉ ሳይንሶች በሙሉ ንጉሳቸው ቴዎሎጂ ነው። ምክንያቱም ሳይንስ እየወሰደ ከዚህ ከመጽሐፍ ቅዱስም ከስነ መለኮትም ብዙ ነገሮችን እያሰፋ የወሰዳቸው ነገሮች አሉ። የሚለያይበት አለ፣ ግን አብዛኛው ግን ኮራጅ ነው። ሳይንስ ከቴዎሎጂ ብዙ የኮረጃቸው ነገሮች አሉ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
አሁን በዚህ በሕክምናው ዓለም ማደንዘዣ ወይም ደግሞ ይሄ አንድ ሰው ቀዶ ጥገና ከማድረጉ በፊት ዶክተር ማደንዘዣ ወቅቱ ነው። የመጀመሪያው ዶክተር እግዚአብሔር ሔዋንን ከአዳም ጎን ለመውሰድ ማደንዘዣ ሰጥቶት ነው። ምንድነው? ትንሽ እንቅልፍ ጣል አደረገበት ይላልና እነዚህ ነገሮች የሚገናኙት ብዙ ነገሮች አሉ። ሳይንስ የኮረጀው አለ። አሁን ከዚህኛው ላይ እንመለስና ወደ ዋናው ወደ ዛሬው አሁን 2014 አልጨርሰን 2015 ዓመተ ምህረት በቤተክርስቲያናችን በአራቱ ወንጌላውያን ይሰየማል። ዘመነ ሉቃስ ነው አሁን የተቀበልነው። እንግዲህ አንተ ደግሞ በተለይ በዚህ በዘመን አቆጣጠር በባሕረ ሐሳብ እንደዚሁ ተምረሃል፣ ሰፋ ያለ እውቀት አለህና መጀመሪያ ባሕረ ሐሳብ የሚባለው የባሕረ ሐሳብ ትምህርት ምን ምን ያጠቃልላል?
ባሕረ ሐሳብ የሚባለው ሶስት ነገሮችን ያጠቃልላል። አንደኛ አቡሸህር።
አቡሸህር። አቡሸህር ማለት ነው።
አቡሸህር ማለት የዘመን አቆጣጠሮችን የሚቆጥር ነው። በግብጽ ሀገር የግብጽ ዲያቆን የሆነ አቡሸህር የሚባል ስለ ዘመን አቆጣጠር የጻፈው መጽሐፍ ነው እና በስሙ ነው ስሙም የተሰየመው። ባሕረ ሐሳብ ስንል አንደኛው በመሰረታዊነት ስለ ባሕረ ሐሳብ ሲነሳ ሶስት ሰዎች ማለት ሶስት ሊቃውንት ይታሰባሉ፣ ጸሐፊያን። የመጀመሪያው ዲሜጥሮስ ነው። በክርስቶስ ልደት ጀምሮ ሲቆጠር በ180 አካባቢ ዓመተ ምህረት የነበረ ሊቅ ዲሜጥሮስ፣ የዲሜጥሮስ ዘመን አቆጣጠር አለ አንደኛ። ሁለተኛው አቡሽ ዲዮናስዮስ የሚባል በ530 ዓመተ ምህረት የነበረው መነኩሴ የጻፈው ባሕረ ሐሳብን ጽፏል። ሶስተኛው አቡሸህር በ13ኛው ዓመተ ምህረት የነበረው ነው እና ባሕረ ሐሳብ ሲባል ሶስት ነገሮችን ይዟል። አንደኛው አቡሸህር፣ ሁለተኛው መርሃ እውር፣ ሶስተኛ ላይ ደግሞ ስነ ፈለክ ነው። እና አቡሸህር ሲባል የዘመን አቆጣጠር፣ ዕለታት፣ አውዳት፣ ዘመንን የምንቆጥርባቸው ነገሮች ሁሉ እዚሁ አጾማትን፣ እነዚህ ተዘዋዋሪ አጾማት የሚባሉትን የምንቀምርበት የምንሰራበት አቡሸህር ነው። ስነ ፈለክ ስንል ደግሞ አየራትን፣ በሰማይ ላይ ያሉ ፍጥረታትን፣ ፀሐይ፣ ጨረቃ፣ ከዋክብት የሚያጠና ነው። መርሃ እውር ማለት ደግሞ አንድ ሰው ልክ ዘመናት ከየት ተነስተው የት እንደሚውሉ መቼ እንደሚውሉ ሰውን የሚመራ ወደ ትክክለኛው አጽዋማት በዓላት የሚያውቅበት መርሃ እውር ይባላል። ስለዚህ ባሕረ ሐሳብ ሲባል ጥቅሉ ነው። ባሕረ ሐሳብ ምን ይዟል ሲባል ሶስቱን ነገሮች አቡሸህር፣ መርሃ እውርና ስነ ፈለክ እነዚህ ሶስቱን ይዟል።
በሶስቱ ይዟል። እንደዚህ ከሆነ እስኪ የጊዜ አቆጣጠር እስኪ በባሕረ ሐሳብ ያለውን እስኪ አስረዳን።
እሺ፣ ጊዜ የሚባለው ለምሳሌ ጊዜ እንዴት ይለካል፣ እንዴት ይቆጠራል፣ ጊዜ ምንድን ነው የሚለውን በባህረ ሐሳብ ወይም በቴዎሎጂ ትምህርትም ስናየው ጊዜ የሚለካው በሶስት ነገሮች ይለካል። አንደኛ መሬት በራሷ ዛቢያ ላይ በምታደርገው እንቅስቃሴ ቀንና ሌሊቱን ይሰጠናል። ቀንና ሌሊቱን እንቆጥራለን። መሬት በፀሐይ ዙሪያ በምታደርገው ደግሞ ዓመታትና እነዚህ ወቅቶችን አራት ወቅቶችን እንቆጥርበታለን። ሌላው ደግሞ ጨረቃ በፀሐይ ዙሪያ በምትዞር ጊዜ ወሩ በጨረቃ ይሰላል። ስለዚህ ጊዜ የሚለውን የኛ ቤተክርስቲያን በሁለት ነገር ይከፍላል። ጊዜ የሚባለው በሁለት ነገር ነው የሚከፈለው። አንደኛ linearity time ወይም kairos time ይባላል። የመጀመሪያው ይሄ የእግዚአብሔር ጊዜ የሚባለው ነው። የእግዚአብሔር ጊዜ የሚባለው ከምን ተነስቶ ነው ሲባል ለምሳሌ መዝሙረ ዳዊት መዝሙር 89 ላይ እምቅድመ ዓለም ወእስከ ለዓለም አንተ ክመ እስመ 1000 ዓመት በኀቤከ ከመ ዕለት እንተ ትማልም ሀለፈት ይላል። መዝሙር 89 ላይ ዝባር 90 ቁጥር 1 ጀምረን ስናነብ ማለት ነው። ይሄ ምን ማለት ነው? ከትናንት ዓለም ከመፈጠሩ ጀምሮ እስከ ዓለም ፍጻሜ ድረስ እግዚአብሔር ነበረ። 1000 ዓመት በእግዚአብሔር ዘንድ እንደ ትናንት እንዳለፈች እንደ አንድ ዕለት ናት ይላል። የእግዚአብሔር ጊዜ ይሄ kairos ወይም linearity time የሚባለው የእግዚአብሔር ጊዜ የሚባለው እግዚአብሔር ዘመን አይቆጠርለትም፣ ዘመን አይለካለትም። መነሻው አንደኛ መዝሙረ ዳዊት አሁን የጠቀስኩት 89 ወይም በአማርኛው ስናየው 90 ላይ ሊሆን ይችላል። እዛ ላይ ያለው ቃል። ሁለተኛው ደግሞ መዝሙር 101 ላይ ያለው ቃል አለ። እሙንቱሰ ይትሐጐላ ወአንተሰ ትሄሉ ይላል። እነዚህ ከላይ ያየናቸው እነዚህ የተባሉት ሰማይ ምድር ያልፋሉ፣ አንተ ግን አታልፍም ይላል። ወከመ ልብስ ይበሊ፣ እነዚህም እንደ ልብስ ምን ይላሉ? ያረጃሉ ይላል። ወኩሉ ከመ ልብስ ይበሊ፣ እነዚህ እንደ ልብስ ያረጃሉ። ወከመ መጥባሕት ትዌልጦሙ ይትዌለጡ፣ እንደ ልብስም ይቀያየራሉ ይለዋወጣሉ ይልና አንተሰ አንተ ክመ ወዓመትከኒ ዘኢየኀልቅ፣ አንተ ግን አንተ ነህ ዓመታቶችህም አያልቁም ይላል። እዚህ ደግሞ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ እስመ አሐቲ ዕለት በኀበ እግዚአብሔር ከመ 1000 ዓመት ይላል። አንዲቷ ዕለት በእግዚአብሔር ዘንድ እንደ 1000 ዓመት ናት ይላል። ስለዚህ የእግዚአብሔር ዓመት የሚባለው አባቶቻችንም በሐዋርያት ላይ ኤጲፋንዮስ እንደነገረን እምቅድመ ዓለም ማለት ቅዳሴ ዲዮስቆሮስ ላይ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ እግዚአብሔር በትስልስቱ፣ እግዚአብሔር ከዓለም በፊት ነበረ በሶስትነቱ በመንግስቱ አዳም ሳይፈጠር ይላል። ይሄ የእግዚአብሔር ጊዜ ነው። የእግዚአብሔር ጊዜ ምንድነው ካል internal የማይቆጠር የማይለካ በቀን ድንበር የሚባሉ አሉ። ትናንት፣ ዛሬ፣ ነገ የሚባሉት እነዚህ የቀን ድንበሮች ናቸው። እነዚህ የቀን ድንበሮች በእግዚአብሔር ዘንድ ነው። የእግዚአብሔር ጊዜ ሁልጊዜ ህላዌ ነው፣ መኖር። እግዚአብሔር ሁልጊዜ የሚኖር አምላክ ነው። ይህንንም ኤጲፋንዮስ ሲናገር አልቦ ሁልቅ ለዓመታቲሁ ወአልቦ ሐሳብ ለመዋዕሊሁ፣ ለአኗኗሩ ዘመን የማይቆጠርለት ዘመን የማይለካለት ይሄ ነው የማይባል ሁልጊዜ አሳላፊ አኗሪ ፈጣሪ እግዚአብሔር ነው። ይሄ እግዚአብሔር ጊዜ ነው የመጀመሪያው። ሁለተኛው ጊዜ የሚባለው ደግሞ ይሄ chronos time ወይም የሰው ጊዜ የሚባለው ነው። የሰው ጊዜ ሊቃውንት ወይም አጥኚዎች እንደሚሉት ሶስት አይነት ነው። አንዳንዶቹ ጊዜ የተፈጠረው ሰው ዓለም ሲፈጠር አብሮ ነው የሚሉ አሉ። ሌላው ደግሞ ጊዜ የተፈጠረው ከዓለም በፊት ፍጥረታት ከመፈጠራቸው በፊት ጊዜ ተፈጥሯል የሚሉ አሉ። ሌላው ደግሞ ፍጥረታት ከተፈጠሩ በኋላ ነው ጊዜ የተፈጠረው የሚል ሶስት እይታ አለ። የኛ ቤተክርስቲያን የምትቀበለው ግን እይታ ጊዜ የተፈጠረው ሰው በሚፈጠርበት ጊዜ ዘፍጥረት አንድን መሰረት አድርጋ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ ብሎ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ቀንም ሆነ ማታም ሆነ። ቀን ማታ መሆኑን ጊዜ መኖሩን የነገረን በዘፍጥረት አንድ ላይ ነው። ሰማይና ምድር ልደት በሆነ ወቅት ማለት ነው። ስለዚህ ጊዜ የሚለው ይህንን የሚያጠቃልል ነው እና ጊዜ ለምሳሌ ዘመናት ግን ሲቆጠሩ ይሄ ጊዜ የሚለው ዘመናት ደግሞ ሲቆጠሩ ብዙ መቁጠሪያዎች አሉ። አንደኛ በፀሐይ አቆጣጠር የሚቆጥሩ አሉ ጊዜ። ሌላው ደግሞ ማለት ይሄ solar time የሚባለው solar calendar የሚባል በፀሐይ የሚቆጥሩ፣ ሁለተኛው ደግሞ በጨረቃ lunar calendar የሚባለው በጨረቃ የሚቆጥሩ አሉ። ይሄ በተለይ 228 ቀመር ያለው የአረብ ቀመር ተመርክዞ የሚሰላ ነው። ሶስተኛው ደግሞ lunisolar የሚባል የፀሐይና የጨረቃ ጥምረት፣ በሁለቱ ጥምረት ይለካል። አንዳንዶች ግን እስካሁን አራተኛው በከዋክብት የሚለካ ነው። ስለዚህ ጊዜ ሲባል በሁለት አይነት ከፍለን የምናየው ነው። አንደኛ የሰው ጊዜ አለ፣ ሁለተኛ የእግዚአብሔር ጊዜ አለ። የእግዚአብሔር ጊዜ የማይለካ፣ የማይዳሰስ፣ ይሄ ነው የማይባል፣ ዘላለማዊ የሆነ፣ የማይሰጥ፣ የማይነፈግ ነው። የሰው ጊዜ ግን የሚባለው ከእግዚአብሔር የተሰጠ፣ በቀን ድንበር የተወሰነ፣ ትናንት፣ ዛሬ፣ ነገ ያሉት ጊዜያት እነዚህ የሰው ጊዜ ይባላሉ። ጊዜ ይህን ይመስላል።
ይህን ይመስላል። አሁን አዲስ ዓመት የምንለው ለሰው ነው ማለት ነው።
ለሰው ነው። ለእግዚአብሔር የሚለወጥ ነገር የለው።
ለሰው ነው። ይሄ አሁን አዲስ ዓመት ብለን 2013፣ 14፣ 15፣ 16 እያልን እንቆጥራለን። መስከረም 1 የምንለው ይሄስ መነሻው ምንድን ነው? በተለይ ደግሞ የኢትዮጵያ ዘመን አቆጣጠር።
የኢትዮጵያ ዘመን አቆጣጠር መነሻዎች አሏት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን አቆጣጠሯ ከሌሎች የተለየ ነው። መነሻው አንደኛ ዘፍጥረት 1:14 ላይ ይጀምራል። ይሄ እንዴት ነው የሚጀምረው ካልን ዘፍጥረት 1:14 ላይ እግዚአብሔር ሰማይና ምድርን ፈጠረ፣ ከዚያም በኋላ ብርሃናትን ፈጠረ ይላል። ብርሃናት የተባሉ በሰማይ ያሉት ፀሐይ፣ ጨረቃና ከዋክብት። እነዚህን ከፈጠረ በኋላ ጨለማና ቀንና ሌሊቱን ይለዩ ዘንድ ይልና እነዚህም ለምልክቶች ይላል። አንደኛ ለምልክቶች፣ ሁለተኛ ለወቅቶች፣ ሶስተኛ ለዓመታት፣ አራተኛ ለዕለታት ይላል። አራት ነገሮች ያስቀምጧል። ፀሐይ፣ ጨረቃ፣ ከዋክብት፣ ብርሃናት የተፈጠሩበት ለአራት ነገር ነው። ለምልክት ይላል። ምልክት የሚለው በዓላት፣ ለበዓላት ማለት ነው ሲተረጎም። ሁለተኛ ወቅቶች የሚለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ያሬድ ድጓም ሲከፍል በአራት ወቅቶች ነው። እነዚህ አራት ወቅቶች የሚባሉ ለምሳሌ ይሄ አሁን ያለንበት ክረምት ነው። ክረምት፣ መጸው፣ በጋ፣ ጸደይ ብሎ በአራት ይከፋፈላል። 90 91 ቀናቱን በየ91 ቀናቱ አራት ወራት አሉ። ስለዚህ የመጀመሪያው ምልክት የሚለው በዓላት ነው ዘፍጥረት 1:14 ላይ። ሁለተኛው ላይ ምልክት የሚለው አራት ወራት ናቸው። ሶስተኛ ላይ ዓመታት የሚለው 365 ቀናትን ነው። አራተኛ ላይ ዕለት ያለው ሰባቱ ቀናት ከእሁድ እስከ ቅዳሜ ያለውን ነው ማለት ነው። ስለዚህ ይሄ መነሻ ነው። መነሻ ነው ያልንበት ሌላው ቦታ ሌላው አቆጣጠር ላይ ሌሎች አቆጣጠር ላይ ለምሳሌ ምልክት የሚለው ለበዓላት ወቅት በአራት የሚከፈለው ኢትዮጵያ ውስጥ ነው። ይሄ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነሻዋ ዘፍጥረት 1:14 ነው አንደኛው። ሁለተኛው መነሻዋ ዘሁልቅ ምዕራፍ 24 ቁጥር 17 ላይ፣ ኦሪት ዘሁልቅ ምዕራፍ 24 ቁጥር 17 ላይ እንዲህ የሚል ቃል አለ። ይሰርዕ ኮከብ እምያዕቆብ ወይትነሣእ እምእስራኤል ወያጠፍኦሙ ለመላእክተ ሞዓብ ወይጼውኦሙ ለኩሎሙ ደቂቀ ሴት ይላል። እግዚአብሔር ማለት ከያዕቆብ ነገድ ወይም ከያዕቆብ ወገን ኮከብ ይነሳል፣ ከያዕቆብ ወገን ኮከብ ይወጣል ይላል። ከእስራኤልም ይነሳል፣ የሞዓብን ታላላቆች ያጠፋል፣ የሴት ነገዶችን ደግሞ ይጠራቸዋል ይላል። ይሄ ኮከብ የሚለው ቃል ይሄን ኮከብ ቃል የምናገኘት ነው ማቴዎስ ወንጌል ምዕራፍ 2 ቁጥር 9 ላይ ሰብአ ሰገልን እየመራቸው የመጣው ኮከብ፣ አንደኛ ኮከብ ያው ራሱ ክርስቶስ ነው። በሰው ልቦና ላይ የሚያበራ ከእመቤታችን ከምስራቋ የወጣው ኮከብ ክርስቶስ ነው። ሌላው ሰብአ ሰገልን እየመራ የመጣው ኮከብ ይሄ ኮከብ ነው። ስለዚህ ይሄ ማቴዎስ ወንጌል 2:9 ላይ እንትን አለው። ከዚህ በመነሳት ዠረደስት የሚባለው ኮከብ ቆጣሪ ፈላስፋ ጠቢብ በወቅቱ ምን ብሎ ነበር? በዚህ ወቅት በእንዲህ ቀን ኮከብ ይነሳል፣ ያ ኮከብ በወጣ ጊዜ ንጉሥ ይወለዳል ብሎ ባስቀመጠው መሰረት ይህ ኢትዮጵያውያን ናቸው ወደ ሄዱት፣ ዕጣን፣ ከርቤ፣ ወርቅ ይዘው የመጡት ወደ ኢየሩሳሌም የሄዱት ኢትዮጵያውያን ናቸው።
ወደ ቤተልሔም።
Yes፣ ትክክል፣ ወደ ቤተልሔም የሄዱት። ይሄንንም ደግሞ መዝሙረ ዳዊት ያው ነገሥተ ተርሴስ ወደሰያት የሚለውን ቃል በትክክል የሚያብራራልን የት ነው? የትንቢተ ኢሳይያስ ምዕራፍ 60 ቁጥር 1 ላይ ይቺ ኢየሩሳሌም በበጎች በግመሎች እንደምትሸፈን ሁሉም ደግሞ ከሳባ ነገድ እንደመጡ፣ ሁሉም ነው የሚለው፣ ከፍሎ አይናገርም። ሁሉም ከሳባ ነገድ ይመጣሉ። ወርቅ ዕጣን ያቀርቡለታል፣ ይገብሩለታል ይላል። ስለዚህ በመዝሙረ ዳዊት የተነገረው ቅድም በዘሁልቅ ላይ የተናገርነው ኮከብ ሲወጣ ዠረደስት ለተናገረው የኮከብ መውጣት ትንቢተ ኢሳይያስ ምዕራፍ 60 ላይ ሲያብራራልን ሙሉ ዕጣን ከርቤ ይዘው የሄዱት የሳባ ነገዶች ናቸው ይላል ቃሉ። ስለዚህ የሳባ ነገዶች ናቸው ማለት ይህንን የሚወጣውን ኮከብ ሲቆጥሩ ነበር። ኢትዮጵያ ኮከቡ ሲወጣ መውጣቱን ያወቀችው ዕጣን ወርቅ ይዘው የሄዱትም ዘመኑን በመቁጠር ነው። ስለዚህ ሶስት መነሻ አለን አሁን ከቆጠር ነው። አንደኛው ዘፍጥረት 1:14 አራቱ አንደኛ ለምልክት፣ ለወቅት፣ ለዓመታት፣ ለዕለታት ያለው አንደኛ ነው። ሁለተኛ ዘሁልቅ ኦሪት ዘሁልቅ 24:17 ላይ ስለ ኮከቡ ስለ ዠረጀስት የተናገረው ቃል። ሶስተኛ ላይ በትንቢተ ኢሳይያስ 60 ላይ ያለው ሙሉ ሰባ ነገዶች ናቸው ስለሚል ወርቅ ዕጣን ያመጡት። ስለዚህ እነዚህ ኮከቡ መውጣቱን ያወቁት ዘመን በመቁጠር ነው። ከዚህ በመነሻነት ሌላው አራተኛው ሄኖክ መጽሐፈ ሄኖክ ምዕራፍ 21 ጀምሮ ያለው ቃል ያለው የዘመን አቆጣጠር ይህ በሰባተኛው ትውልድ አካሄዱን ከእግዚአብሔር ጋር ያደረገው ሄኖክ የአዳም ሰባተኛ ትውልድ እግዚአብሔር ሰውሮታል፣ ሞት አላየም የተባለው ሄኖክ የጻፈው መጽሐፍ ነው።
መጽሐፈ ሄኖክ።
መጽሐፈ ሄኖክ። በመጽሐፈ ሄኖክ መሰረት ገና ከአዳም በሰባተኛው ትውልድ መሰረት ኢትዮጵያ ዘመን እንደምትቆጥር ይሄ መነሻችን ነው። ስለዚህ አንዱ ይሄ ነው። ሌላው ክርስቶስ ሲወለድ አሁን ኢትዮጵያ ዘመን አቆጣጠር ስንል ሌላው 7515 ነው። አሁን ይሄ ወራት ይህ ዘመን ስንቆጥር 5500 ዘመን አለ የብሉይ ኪዳን፣ የአሁኑ ደግሞ 2015 አጠቃላይ 7515 ብላ የምትቆጥር ብቸኛው ሀገር ኢትዮጵያ ናት።
ዓለም ከተፈጠረ ማለት ነው።
ዓለም ከተፈጠረ የሚለው አዳም ከተሳሳተ ጀምሮ እግዚአብሔር ቃል ከገባለት ጀምሮ ማለት በሐሙስ ዕለት ወበመንፈቃ ለዕለት
እግዚአብሔር ቃል ተወለደ ወለተ
ከሚለው ከዛ ጀምሮ 5 ቀን ተኩል የሚለውን ቅድም በተናገርነው አንድ ዕለት በእግዚአብሔር እንደ 1000 ነው፣ 1000 ዓመት እንደ አንድ ቀን ነው ብለን 5 ቀን ተኩል የሚለውን በ1000 ዓመት አብዝተን ነው 5500 ያመጣ ነው። ስለዚህ ከዛ ነው። ከዛ በፊት አዳም 7 ዓመት ከ2 ወር ከ17 ቀን ገነት ውስጥ ነበር፣ እሱ አልተቆጠረም እዚህ ውስጥ። 35 ቀናት ሱባኤ ነበር፣ እሱ አልተቆጠረም እዚህ ውስጥ። ሳይቆጠር እግዚአብሔር ቃል ከገባለት ዘፍጥረት 3:15 ጀምሮ ያለ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
እንደውም በታሪክ ድሮ የታሪክ ትምህርት ስንማር ዓመተ ዓለም ነበር ቁጥር የሚጀምረው ከ3000 ዓመተ ዓለም እስከ 2000 ዓመተ ዓለም ይላል። ከብዙ ወደ ትንሹ ነበር ቁጥር before Christ ከክርስቶስ ልደት በፊት የነበረው ቁጥር ከ400 ዓመተ ዓለም እስከ 200 ዓመተ ዓለም ይላል እና ያ ቁጥር የአዳም ቁጥር ነው። አዳም ይሄን ተስፋ ሲሰማ ከ5 ቀን በኋላ አድንሃለሁ ሲል ያቺ 5500 ማለት ነው። ቁጥርን ከዛ ጀመረ። ዕዳ መቀነስ ቀረኝ እያለ ይሄድ ነበረ። 5500 ቀረኝ ከሰማበት ሰዓት ጀምሮ 100 ሲቀነስ 5400 ቀረኝ እያለ አንድ ሲል ጌታ ተወለደ። ስለዚህ ይሄም አሁን ያልከውም በትክክል እንደሆነ ያስረዳል ማለት ነው።
እውነት ነው።
እሺ፣ የኢትዮጵያ የዘመን አቆጣጠር መነሻ
ኦሪት ዘኍልቍ 24:17፣ ሌላው ደግሞ መጽሐፈ ቀሌምንጦስ ላይ ቅድም ያነሳ ነው በሐሙስ ዕለት በመንፈቀ ዕለት የሚለው ከ5500 ዘመን ለአዳም ተስፋ እግዚአብሔር ከሰጠው ንስሐውን ተቀብሎ ከ35 ሱባኤ ገብቶ 35 ቀን ከዚያ በኋላ እግዚአብሔር በሐሙስ ዕለት በመንፈቀ ዕለት ተወለደ ወለት ከሚለውን ከ5 ቀን ተኩል በኋላ አድንሃለሁ ያለውን ያችን አዳም ዕዳውን እየቀነሰ እየቀነሰ ነው የመጣው። በዚያ መሰረት ሶስተኛው ማስረጃችን እዚሁ መጽሐፈ ሄኖክ ላይ የነበረው ሄኖክ ብዙዎችም አጥኚዎች እንደሚናገሩት እንደተመራመሩትም ሁሉ ነገሩም ኢትዮጵያዊ መልክ ያለው ጽሑፍ እና መጽሐፍ ቅዱስ መጽሐፍ በመሆኑ፣ ሌላው ትንቢተ ኢሳይያስ 60 ላይ ያለው ሁሉም የሰባ ነገዶች በመሆኑ ሳባ ደግሞ ኢትዮጵያውያን ግዛቷ እንዳለ ሆኖ እስከ ድረስ የሚለው ሳባውያን ኢትዮጵያውያን በመሆናቸው ወርቅ፣ ዕጣን፣ ከርቤ ይዘው የሄዱት ኢትዮጵያውያን በመሆናቸው በዚህ መሰረት እና 7515 የምትቆጥር ብቸኛ ሀገር ድንቅ ሀገር ኢትዮጵያ ስለሆነ።
ኢትዮጵያ ብቻ ይሄ ከሆነ መስከረም 1 ዘመን መለወጫ መሆኑ ምንድን ነው? በመስከረም 1 መሆኑ እንዴት ሆነ? መስከረም 1
በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን መለወጫ መስከረም 1 ነው። ለምን ሆነ የሚለው ጥያቄ የመጣው ዓመተ ምሕረት የሚለው ቃል ለምሳሌ ዓመተ ክርስቶስ ከተወለደበት እስከተሰቀለበት ያው ዓመተ ስጋዌ ይባላል። ክርስቶስ ተሰቅሎ ሞቶ ሞታችንን
ከሰረዘ ከሲኦል ውጡ ብሎ ነፃ ካረገ በኋላ
ሞትን ድል አድርጎ ከተነሳ በኋላ ዓመተ ምሕረት ይባላል። ግን በጥቅሉ ክርስቶስ ከተወለደበት ጀምሮ ዓመተ ምሕረት ነው የሚባለው።
ዓመተ ምሕረት።
አሁን ዘመን መለወጫ የነበረበት እንደ ዲድስቅልያ 29 አንቀጽ 29 መሰረት የግብፅና የኢትዮጵያ በኢትዮጵያ አቆጣጠር በአራተኛው ወር በ29ኛው ቀን ልደት ነው ይላል። በውጮች ደግሞ በዕብራውያን ደግሞ ታህሳስ 25 ይላል። ስለዚህ የነሱ ታህሳስ 25 ነው፣ የኛ 29 ነው ልደቱ። ዘመን መቆጠር የነበረበት ታህሳስ 29 ክርስቶስ ከተወለደበት ጀምሮ ነው አይደል? 00 የምንለው
ዘመኑ ከተቀየረ በኋላ ዘመኑ
ክርስቶስ ከተወለደበት ነው ዓመተ ምሕረት የሚለው ሐሳብ የመጣውና ግን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን መቁጠር የጀመረችው ክርስቶስ ከተወለደ ጀምሮ አይደለም። ክርስቶስ ከመወለዱ በፊትም ገና ጥንት ጀምራ እየቆጠረች ስለመጣች ዘመን ስትቆጥር መጥታ ክርስቶስ የተወለደው ኢትዮጵያ ዘመን ከምቀይርበት በአራተኛው ወር በ29ኛው ቀን ነው። ይሄ እንዲታወቅ ማለት ነው። ማለት ሌሎቹ ዝም ብለው እንግዲህ አዳራሽ ስለሆኑ ለምሳሌ በ530 ዲዮናስዮስ የሚባለው መነኩሴ ባጠናው ጥናት መሰረት ሁሉም ክርስቶስ ከተወለደበት ዘመን እንዲቆጠር ብሎ ጥናት አጥንተዋል። የኢትዮጵያ ኦርቶዶክስ ግን በብሉይ ኪዳንም በሐዲስ ኪዳንም የነበረች ድንቅ ቤተክርስቲያን፣ እናት ቤተክርስቲያን፣ ጥንታዊት ቤተክርስቲያን ናት። ስለዚህ ለምን ከዚህ አልቆጠረም የሚለው ከመንገድ ተነስታ አይደለም ዘመን መቁጠር የጀመረችው፣ ከጥንት ጀምራ በመሆኑ ዘመን ከቀየረች በአራተኛ ወር በ29 ነው ክርስቶስ የተወለደው። ግን ለምን በመስከረም ሆነ የሚለው አንደኛው ምክንያት ስንክሳር፣ የመስከረም ስንክሳር አንድ ላይ ያለው ቃል ነው። የመስከረም ስንክሳር ለግብፅና ለኢትዮጵያ ሰዎች መስከረም ወር የዘመን መለወጫቸው ነው ይላል። ይሄ አንዱ ምስክራችን ነው። አንዱ ምስክራችን በዚህ በመነሳት ነው። ሁለተኛው ምስክራችን ምንድነው ካል ዘመን የምንቆጥረው ከማክሰኞ ጀምረን ነው። ማለት ዘመን ፍጥረታት የተፈጠሩት እሁድ ነው አይደል? ፍጥረታት መፈጠር የጀመረው እሁድ ነው።
እሁድ ነው።
ፍጥረታት ግን ዘመን ግን መቆጠር የጀመረው ማክሰኞ ነው። ጥንተ ቀመር የሚባለው ማክሰኞ ማለት እጽዋት፣ አትክልት የተፈጠሩበት ዕለት ነው። እሱኛውን በኋላ የምንመጣበት ሆኖ ይሄኛው ማክሰኞ የሚባለው ጥንተ ቀመር ፍጥረታ እንትን ዕለታት ወይም ዘመን የተቆጠረበት ነው። ጥንተ ቀመር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመንን የምትቆጥረው ከማክሰኞ ጀምራ ነው። ማለት ከጥንተ ቀመር ተነስታ አንደኛ ትቆጥራለች። ከጥንተ ቀመር ተነስታ ትቆጥራለች ማለት በዕለተ ሰሉስ ምን ተፈጠሩ ካል እጽዋት፣ አትክልት፣ አዝርዕት ነው። የኢትዮጵያ ኦርቶዶክስ ደግሞ ማለት የኢትዮጵያ ዘመን አቆጣጠር የሚቆጠር መስከረም 1 ነው ዘመን መለወጫው። በመስከረም ደግሞ በኢትዮጵያ አዝርዕት፣ አትክልት፣ እጽዋት ምን የሚሉበት ነው? የሚበቅሉ በቅለው የሚያብቡበት የሚያፈሩበት ወራት ነው። በብሉይ ኪዳንም ማንኛውም መጽሐፍ ቅዱስ የሚያጠና የሚያምነውም ይሁን የማያምነው ፍጥረታት ተፈጠሩ ሲባል ያው ማክሰኞ ነው የሚለው። ዘመንም መቼ መቆጠር ተጀመረ ሲል ማክሰኞ ነው የሚለው። ማክሰኞ ደግሞ ምን ምን ተፈጠሩ ከተባለ እጽዋት፣ አትክልትና እጽዋት፣ አትክልትና አዝርዕት ናቸው። እነዚህ በተፈጠሩበት ነው ዘመን የተቆጠረው። አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስከረም ያደረገችበት አትክልት፣ እጽዋት፣ አዝርዕት የሚበቅሉበት የሚያብቡበት ወራት መስከረም በመሆኑ አንደኛው ምክንያታችን። ሁለተኛው ምክንያት በጥንተ ዮን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንተ ዮንን ትቆጥራለች። ዓመተ ፀሐይ ማለት ነው።
ጥንተ ዮን።
ዮን የሚባለው መቼ ነው? ረቡዕ። ረቡዕ ጥንተ ዮን ወይም ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ነው። ሶስቱ ብርሃናት የተፈጠሩበት ዕለት ዕለተ ረቡዕ ነው። ያንን መነሻ አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትቆጥራለች። ለምን ትቆጥራለች ካል ፀሐይ፣ ጨረቃ ልደታቸውን መነሻ አድርጋ በዚህም በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን አቆጣጠር ፀሐይ፣ ጨረቃ፣ ከዋክብት ዑደታቸውን ጨርሰው እንደገና የሚወለዱበት በአዲስ ዑደት የሚጀምሩበት መስከረም ነው። መስከረም ሌሊቱና ቀኑ እኩል የሆነበት፣ ሌሊቱና ቀኑ እኩል የሆነበት 12 12 ሰዓት በኢትዮጵያ ኦርቶዶክስ ዘመን አቆጣጠር መሰረት ሁለት ወራት ብቻ ሌሊቱና ቀኑ እኩል የሚሆኑበት አለ። አንደኛው መስከረም ነው። ሁለተኛው መጋቢት ነው። ለምን በመጋቢት አልሆነም ካል ምናልባት ሁለቱ እኩል የሚሆኑበት ከሆነ ለምን አልሆነም ካል አንደኛ ፀሐይ፣ ጨረቃ፣ ከዋክብት የሚወለዱበት መስከረም በመሆኑ፣ ሁለተኛ አዝርዕት፣ አትክልት፣ እጽዋት የተፈጠሩበት መስከረም በኢትዮጵያ ወራት መሰረት መስከረም በመሆኑ፣ ይሄ ፀሐይ አሁን ፀሐይ ሁለተኛው ምክንያታችን ፀሐይ፣ ጨረቃ፣ ከዋክብት ተወልደው ዑደታቸውን በአንድ ላይ ተገናኝተው እንደ አዲስ የሚጀምሩበት መስከረም በመሆኑ ነው። አራተኛው ምክንያታችን ኖህ ነው። ኖህ ከንፍር ውሃ ከወጣ በኋላ ይሄ አበቅቴ መጥቅ የሚያከብሩበት ይሄ ዘሌዋውያን 23 ምዕራፍ 23 ቁጥር 1 ጀምረን ስናነብ መጥቅ በዓል አላቸው። የመጥቅ በዓል የሚከበረው መቼ ነው ካል ጥቅምት 1 ነው በእነሱ በሰባተኛው ወር ጥቅምት 1። የኛ ደግሞ መጥቅ መቼ ነው ካል የመጥቅ ስሌታችን መቼ ነው ካል ከየት እስከ የት ነው ካል ከመስከረም 15 በታች አይወርድም፣ ከጥቅምት 13 በላይ አይወጣም። በዚህ መካከል በ29 ዕለታት መካከል ነው የሚመላለሰው። ስለዚህ አንደኛው ኖህ ከንፍር ውሃ ሲወጣ ምድሪቱ በአበባ አብባ አዝርዕት፣ አትክልት፣ እጽዋት እንደገና በቅለው በንፍር ውሃ የጠፋው ዓለም እንደገና ቡቃያ አብቅሎ በመጥቅ ወራት ነው የወጣው ደውል ደውሎ። ስለዚህ በዚህ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጥቅ ወራቱ መስከረም በመሆኑ በመስከረም አራተኛው ምክንያታችን በመስከረም ታከብራለች። የመጨረሻው እንዲሁም አምስተኛ ምክንያታችን ምንድነው ካል መስከረም የሚለው ቃል ሲተረጎም መስክረ አም ይባላል። መስክረ አም ማለት ወራቶች 12ቱ ወራቶች የሚዘከሩበት የሚወሱበት በመሆኑ በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን ትቀይራለች። ሌላው መስከረም የሚለው ራሱ መስና ከረም ከሚል ሁለት ቃል የመጣ ነው። መስ የሚለው የውሃው መሙላት መፍሰስ የሚያሳይ ሲሆን ከረም ደግሞ ማለት የዝናቡ መውረድ፣ የባህር መሙላት መፍሰስ ማክተሙን አዲስ ፀሐይ መውጣቱን የሚያሳይ በመሆኑ በዚህ ምክንያት
ይህን ጥያቄ ሁሉም ሰው የሚጠይቀው እኔም የጠየኩት ለምንድን ነው? ዓመተ ምሕረት ነው የምናከብረው። አሁን ዛሬ መስከረም 1 ብለን ዓመተ ምሕረት ነው የምንለው 2015 ዓመተ ምሕረት። ዓመተ ምሕረት ለማለት ደግሞ የምህረትን ዓመት በክርስቶስ መወለድ ደግሞ ማረጋገጥ አለብን። ክርስቶስ ደግሞ የተወለደው መስከረም አይደለም፣ ታህሳስ 29 ነው። እና አሁን እነዚህ ነገሮች አሁን የተነተንካቸው የተተነተኑት ነገሮች ወደዚህኛው ይወስደናል። ለምን መስከረም 1 ዘመን መለወጫ እንደሆነ ግን ደግሞ ዓመተ ምሕረት ብለን ደግሞ እስከ ታህሳስ ድረስ ዓመተ ዓለም ነበረ።
እውነት ነው።
እስከ ታህሳስ ድረስ ከመስከረም እስከ ታህሳስ ዓመተ ዓለም ነበረ እና ጌታ ሲወለድ ነው ዓመተ ምሕረት ተብሎ የተቀየረው።
እውነት።
እና ይሄ ነገር እነዚህ ነገሮች ናቸው ለብዙ ሰው ጥያቄ የሚፈጥሩት። ስለዚህ በዚህኛው ማጥራት ይቻላል።
እውነት ነው። ለምሳሌ አንድ ሰው ሲወለድ የኛ ዘመን አቆጣጠር መስከረም 1 ነው። ጥር ቢወለድ አንድ ሰው ዘመን አቆጣጠሩ አይቀየርም። ምንድነው የሚሆነው? በዚህ ዘመን ለምሳሌ በ2015 በአምስተኛ ወር ጥር 1 የሆነ ሰው ተወለደ ይባላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመን እየቆጠረች የኖረች ሀገር ናት።
Okay። ስለዚህ መስከረም 1 ዘመን እየለወጠች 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 መጣች።
ቤተክርስቲያን ናት።
ታህሳስ 29 ጌታ ተወለደና ዓመተ ምሕረት ሆነ።
እውነት።
ከዚያው ከታህሳስ 29 በኋላ ነው ዓመተ ምሕረት የሚለው ለመስከረም 1 የተሰጠው እንጂ ጌታ እስከሚወለድ ድረስ መስከረም 1 ራሱ ዓመተ ምሕረት ሳይሆን ዓመተ ዓለም ነበረ ማለት ነው።
አዎ፣ ያው
ዘመን ይቀይራል፣ ግን ዓመተ ዓለም ነበረ።
እውነት ነው። ዘመን ይቀይራል። ከመጀመሪያ ጀምሮ ኢትዮጵያ ኦርቶዶክስ
ዘመኑን ይቀይረዋል። መስከረም 1 ይቀይረዋል፣ ይለውጠዋል። የሚቀይረው ግን እስከ ጌታ እስከሚወለድ ድረስ ዓመተ ምሕረት ሳይሆን ዓመተ ዓለም፣ ዓመተ ዓለም እያለ ዓመተ ፍዳ፣ ዓመተ ኩነኔ እያለ ይቀይረዋል።
ዓመተ ፍዳ፣ ዓመተ ኩነኔ፣
በዚህ ነው ማለት ነው የሚረጋገጠው።
ዓመተ ፍዳ፣ ዓመተ ኩነኔ እያለች እየቆጠረች መጥታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ በነገራችን ላይ መሙላት አንድ እንትን ለምሳሌ መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት የሚል ወይም ደግሞ አባቶቻችን በመተርጎም ለምሳሌ በመጽሐፈ ሄኖክ 364 ቀን ይላል ዓመቱ። ጥሬው እንዲህ ነው የሚለው 300 ሲቆጠር 364 ይላል። አባቶቻችን መተርጉማን ግን በግዕዝ ትርጓሜያቸው ላይ አውግዘዋል። 364 ሳይሆን ሞልተህ 365 አድርግ ይላል። አሁን አንዳንድ ሰው ይሄን ባለማየት 364 ነው የሄኖክ ይላል። ሁሉንም ጠንቅቆ ነው መጀመሪያ 364 ነው።
365 አንድ አራተኛም ይላሉ።
እውነት ነው። እሷን አሁን ቁጥር ላይ አንድ አራተኛ እሷን አውደ
እስኪ የጳጉሜ ነገርም ልትመጣ ነው እዚህ ጋር የጳጉሜ ነገርም
እዛ ላይ ስለሚመጣ ይሄኛው ግን ሞልቶ ሞልቶ ነው። ለምሳሌ ኢትዮጵያ ኦርቶዶክስ ከ5500 ዘመን ከአዳም ተስፋ ጀምራ እየቆጠረች እየቆጠረች ዘመን መስከረም ላይ ቀይራ፣ እኛ ብቻ አይደለንም ይሄ መስከረም ላይ የምንቀይረው፣ ግብፅም ናት። የግብፅ ቤተክርስቲያን መስከረም 1 ነው ዘመን የምትቀይረው። እሷ ከአባይ ወንዝ ጋር ተፋሰስ ጋር ባላት መሰረት ነው። ስለዚህ የኛ ቤተክርስቲያን በቀየረች በአራተኛው ወር በ29፣ ይህን ደግሞ ሐዋርያት ናቸው የደነገጉት። ሐዋርያት በዲድስቅልያ አንቀጽ 29 ላይ ክርስቶስ የተወለደው ልደትን የሚያከብሩት ይላል። አንቀጽ 29 ላይ ግብፅና የኢትዮጵያ ሰዎች ዘመን በቀየሩ በአራተኛው ወር በ29ኛው ቀን ይላል። ለእኛ እኮ ብቻ አይደለም፣ ለውጭዎች ደግሞ ለምሳሌ ግሪጎሪያን ስናይ ዘመን የሚቀይረው እሱም ተመሳሳይ በጁልያስ ጊዜ ነሐሴ 29 ነበር የሚቀይሩት። ነሐሴ 29 ነበር እነሱ የሚቀይሩት። አሁን ደግሞ እነሱ በዘጠነኛው ወር ነው የእነሱ ደግሞ በወቅቱ በዘጠነኛው ወር በ25ኛው ቀን ይላል እዛው ዲድስቅልያ ላይ። ስለዚህ ሁሉም ሰው ቆጥሮ ሲቆጥር የነበረበትን ሁሉም ሀገራት ወይም ሁሉም ቤተክርስቲያን ሲቆጥር የነበረበትን ይዞ መጥቶ ባለው በዘመን ልውጫው ነው የክርስቶስ እንትን የተቆጠረው እንጂ ለምን እዚህ አልሆነም ለዚህ የሚለው ሳይሆን ኢትዮጵያ እንደዛ የሚባለው ኢትዮጵያ ብሉይ ኪዳን ባይኖራት ነው። ብሉይ ኪዳን የሚባል የዘመን አቆጣጠር ባይኖራት ነው።
እሺ የጳጉሜን ነገር እስኪ እናንሳት። እሷ ብትኖር ባትኖር ምንድን ነው የሚጎለውና የሚጨምረው?
እሺ ይሄ አሁን
ባትኖር ምን ይሆን ነበር ዘመኑ?
አሁን እነዚህ አውዳት የሚባሉ አሉ።
እሺ
አንዳንዶቹ ሰባት አውዳት ያደርጓቸዋል፣ አንዳንዶቹ ስምንት ሊቃውንቱ፣ አንዳንዶቹ ስምንት ጳጉሜን ከአውዳት አንዱ በማድረግ ስምንት ያደርጋሉ። አንዳንዱ ደግሞ ጳጉሜ አይደለም መሸጋገሪያ ናት፣ ስለዚህ ሰባት ነው ይላሉ። እነዚህ አውዳት የሚባሉት አንደኛ አውደ ዕለት ነው። አውደ ዕለት የሚባለው ሰባቱ ዕለታት፣ እነዚህ ሰባቱ ዕለታት የሚባሉ ሶስት ጥንታት አሏቸው።
ሰባቱ ዕለታት አውደ ዕለት።
ሶስት ጥንታት አንደኛው ለምሳሌ አሁን አንድ ሰው ሶስት ጥንታት የሚባሉት አንደኛው ዕለተ እሁድ፣ ጥንተ ዕለት የሚባለው ዕለተ እሁድ ፍጥረታት ሰማይና ምድር የተፈጠሩበት የሰማይና የምድር ልደት ከእሁድ ተነስተን እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት እንላለን። ይሄ አንደኛው ጥንት ነው። ሁለተኛው ጥንት የሚባለው ማክሰኞ ነው። ማክሰኞ ጥንተ ቀመር ይባላል። ዘመን መቆጠር የተጀመረበት ነው። ከጥንተ ቀመር ስንነሳ ደግሞ ማክሰኞ አንድ ነው። ማክሰኞ አንድ፣ ሮብ ሁለት ብለን ነው፣ ረቡዕ ሁለት፣ ሐሙስ ሶስት ብለን ነው የምንቆጥረው። ሶስተኛው ጥንት ጥንተ ዮን የሚባለው ነው። ጥንተ ዮን የሚባለው ደግሞ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት የሶስቱ ብርሃናት ልደት ተነስቶ ከዛ ስንቆጥር ደግሞ ረቡዕ አንድ፣ ሐሙስ ሁለት፣ ዓርብ ሶስት፣ ቅዳሜ አራት እያልን ነው የምንቆጥረው። በሶስቱም ጥንታት ነው የምንቆጥረው። ስለዚህ በባሕረ ሐሳብ ማክሰኞ ሶስት ነው ብቻ ተብሎ ዝም አይልም። በምን በጥንተ ዕለት ከተነሳ ማክሰኞ ሶስት ነው። በጥንተ ቀመር ከተነሳ ማክሰኞ ስንት ይሆናል? አንድ ይሆናል። በጥንተ ዮን ከተነሳ ማክሰኞ ሰባተኛ ቀን ይሆናል። ስለዚህ እነዚህ ዕለታት አሉ። እነዚህ ወራትን ያስገኛሉ። አውደ ወርህ የሚባለው በጨረቃ 29 እና 30 በፀሐይ 30 እያልን የምንቆጥረው ነው። ሌሊቱን በጨረቃ ቀኑን በፀሐይ እየቆጠር እንመጣለን። እንደዚሁ ደግሞ 365 ቀናት አመቱ 365 ቀን ከአንድ አራተኛ ብለን እንትን እንላለን። አራተኛው አውድ ጳጉሜ ነው። አሁን ያው ጳጉሜ ላይ ለመድረስ ነው ይሄን ያልኩት። ጳጉሜ የሚባለው አመት ሲቆጠር ሲለካ 365 ቀናት ከ15 ኬክሮስ ከ6 ካልአይ ይሆናል። ወይም ደግሞ 6 ሰዓት ከ2 ደቂቃ ማለት ነው። 15 ኬክሮስ ማለት 6 ሰዓት ነው። ካልአይ የሚለው ደግሞ 2 ደቂቃ ነው። አሁን ይቺ 15 ኬክሮስ የምትባለው በአንዱ ወንጌላዊ 15 በአንዱ ወንጌላዊ 15 በአንዱ ወንጌላዊ 15 መጣ ሉቃስ ላይ ስትደርስ ማለት ከሉቃስ ወደ ዮሐንስ ለመሸጋገር በምናደርገው ጉዞ ላይ 15 ኬክሮስ ሲባዛ በአራት ወንጌላውያን ስንት ትሆናለች? 60 ትሆናለች። 60 ኬክሮስ ማለት አንድ ዕለት ማለት ነው። ስለዚህ በአራተኛው ወንጌላዊ ከሉቃስ ወደ ዮሐንስ ስንሻገር ምን ትሆናለች? 6 ጳጉሜ ትሆናለች። ጳጉሜ 5 ናት። በአራተኛው ወንጌላዊ ግን 6 ትሆናለች። 6 ብቻ አይደለም፣ በ600 ዓመት ደግሞ 7 ትሆናለች።
ሰባትም ትሆናለች።
ለምሳሌ ቅድም እያወራ ነው 15 ኬክሮስ ነው። 6 ካልአይት ደግሞ አለ። 6 ካልአይትን በ600 ዓመት በ600 ስናበዛው 3600 ይሆናል። ለ60 ብናካፍለው 60 ደቂቃ ይሄ 60 ምን ይሆናል? 60 ካልአይት ስናካፍለው 60 ሰዓት ይሆናል ማለት ነው። ይሄ አንድ ቀን 60 ሰዓት ወይም እንትን 24 ሰዓት ይሆናል ማለት ነው። ለምሳሌ 300 በ600 ዓመት 3600 ይሆናል። ወደ ሰዓት ለመቀየር ለ60 ብናካፍለው ስንት ይሆናል? 60 ኬክሮስ ይሆናል ማለት ነው። 60 ካልአይት ማለት 3600 ካልአይት ማለት 60 ኬክሮስ ማለት ነው። 60 ኬክሮስ ማለት ደግሞ አንድ ዕለት ማለት ነው። በ600 ዓመት ጳጉሜ 7 ትሆናለች። ግን ይቺ አምስቷ ጳጉሜ በኢትዮጵያና በግብጽ ያለች ናት። ይቺ አምስቷ ጳጉሜ አምስተኛው ዕለት ደግሞ ዕለተ ምሪያ ወይም እምርት ዕለት የምትባለው ነች። ዕለተ ምሪያ እምርት የምትባለው ለምሳሌ ጳጉሜ 5 እና ታህሳስ 29 አንድ ቀን ነው የሚውሉት። ለምሳሌ የዘንድሮ ጳጉሜ 5 የምትውለው ቅዳሜ ነው። ልደትም የሚውለው ቅዳሜ ነው ማለት ነው።
ሁል ጊዜ በዚህ ነው የሚሆነው።
አዎ፣ ይቺ እምርት ዕለት ማለት አብርሃም ተመነ ከመ ይርአይ ዕለቴ ርእየሂ ወተፈስሐ፣ አብርሃም ዕለቴን ሊያይ ወደደ አየም ተደሰተም የተባለችው እምርት ዕለት እግዚአብሔር ሕዝቡን የሰማበት ሰምቶም ያዳነበት ዕለት በዕለተ ሪት ሰማዕኩከ ወበዕለተ አድኅኖ ረዳእኩከ ከሚለው ማለት በማዳን ቀን ሰማሁህ በተመረጠህ ቀን ረዳሁህ ብሎ እግዚአብሔር የተናገረባት ዕለት አምስተኛዋ ቀን ናት። ስለዚህ ጳጉሜ 3
በየዓመቱ ጳጉሜ 5 ታህሳስ 29 አንድ ነው ቀኑ ማለት ነው።
አንድ ነው።
6 ሲሆንስ?
6 ሲሆን ስድስተኛው ዕለት ከእንትንም አይገባም። ለምሳሌ ከቁጥር ማለት እኛ እንቆጥረዋለን እንጂ
ለዚህ ነው 6 ላይ ሲሆን ራሱ የጌታ ልደት ወደ 28 የሚሳበው።
ወደ 28 ይሳባል። አምስተኛዋ የዋለበትን አትረሳም፣ ግን ወደዚህ ይሳባል።
ይሳባል።
አዎ።
በ28 እና በ29 የሚለው
በ28 እና ታህሳስ 28 6 ሲሆን 28 የጌታ ልደት ይከበራል።
ስለዚህ በስድስትም ሲሆን ያቺ የስድስት ቀን የጌታ ልደትም 28 ላይ ይሆናል ቀኑ ማለት ነው። ጳጉሜ 7 ሆኖ ያውቃል ከዚህ በፊት?
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ጳጉሜ 7 ሆኖ ያውቃል ከዚህ በፊት?
ከቁጥር አናስገባትም።
አይ በ600 ዓመት አንዴ ነው ጳጉሜ 7 የሚከሰተው ወይም የሚታየው።
እውነት ነው።
እና ከዚህ በፊት ጳጉሜ 7 ሆኖ ያውቃል? በዘመን አቆጣጠር
በባሕረ ሐሳቡ ስሌት አለች 7 ተብላ
አልፏል።
ከቁጥር ግን አናስገባትም። ቆጥረን ዛሬ ሰባተኛው ጳጉሜ ነው አይባልም።
ስለዚህ አሁን ጳጉሜ 7 ከዚህ በፊት ስንት ጊዜ ሆኗል በዘመን አቆጣጠር? ከዚህስ በኋላ መቼም እኛ አንደርስበትም። ጳጉሜ 7 መቼም በ600 ዓመት ጳጉሜ 7 ሊሆን አሁን ከዚህ ቀጥሎ ከስንት ዓመት በኋላ ነው የሚሆነው? የሚከሰተው በ600 ዓመት አንዴ ነው። ግን አሁን ካለንበት እኛ እንደው እንደርስበታለን አንደርስበትም? ጳጉሜ 7 ልናየው።
እሺ፣ ለምሳሌ በየ600 ዓመቱ ነው ማለት የመጀመሪያው በእኛ አቆጣጠር መሰረት አዳም 5500 አይደል የመጀመሪያው ዓመተ ፍዳ ዓመተ ኩነኔ የሚባለው በ5500 ጊዜ ውስጥ የመጀመሪያው 600 ዓመት ላይ ሰባተኛ ጳጉሜ ነበረች። በ2300 አሁን ይሄ እንግዲህ እኛ አሁን ገና አላለፈን፣ ወደፊት የሚመጣ ነው።
300 እኛ 2014
ላይ ነው ያለነው 2300።
ስለዚህ አሁን 300 ሲቀነስ 14 215 ሲቀነስ 285 ዓመት ይቀራል። እንግዲህ 285 ዓመት የሚኖር የለም። አሁን ካለን ሰዎች መካከል መቼም 285 ዓመት የሚኖር ሰው የለም። ምናልባት እንግዲህ የኛ የልጅ ልጅ ልጅ ሶስተኛ ትውልድ ላይ ያለ ሰው ጳጉሜ 7 ያያታል፣ በሰላም ያያት።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ቤተክርስቲያናችን የወራትን ስያሜ ስትሰይም፣ ቀናትን ስያሜ ዕለታትን ማለት ነው ስትሰይም፣ እነዚህ አራቱ የወቅቶች በጋ፣ መጸው፣ ክረምት፣ ጸደይ እያንዳንዱ ስትሰይም የራሷ ምሳሌ የራሷ ትርጉም አላት። አሁን መስከረም ቅድም ተብሏል። መስና ከረም እንደገና ደግሞ
መስ የሚለው
ተተንትኗል። ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ የሚሉት እንደ ቤተ ክርስቲያን ስያሜያቸው ምንድን ነው? ለምሳሌ ጥቅምት
ጥቅምት የሚለው ጠቀመ ከሚለው የግዕዝ ቃል የወጣ ሲሆን
የሁሉም ቃላት ግዕዝ ነው አይደል?
ግዕዝ ነው መነሻቸው። ከዚህ የወጣ ሲሆን ሰራ ጠቃሚ ጊዜ እንደማለት ነው። የመስሪያ ጊዜ ማለት ከነፋሱ ጋር የነፋስ ወራት ነው። መጸው ከአራት ወራት ከመስከረም 25 ማለት ከመስከረም 26 እስከ ታህሳስ 25 ድረስ 91ዱ መጸው ይባላል።
25 ድረስ መጸው ነው። 91 ቀን።
91 ቀን ማለት ነው። በዚህ ወራት ውስጥ ጥቅምት የሚባለው ያው ከግዕዝ የወጣ ቃል ሲሆን ጠቀመ ከሚለው የግዕዝ ቃል የወጣ ነው። ትርጉሙ ሰራ፣ ጠቃሚ ጊዜ ማለት ነው። ሁለተኛው ህዳር ነው።
ህዳር።
ሶስተኛው ማለት ነው ህዳር ነው።
ሶስተኛው
ህዳር ደግሞ ሀደረ ከሚለው የግዕዝ ቃል የመጣ ነው። ህድረት ማደሪያ እንደማለት ነው። ሶስተኛው ታህሳስ።
ሐሰሰ።
አራተኛው ማለት ነው።
አራተኛው ታህሳስ።
ሐሰሰ ፈለገ ከሚል የግዕዝ ቃል የመጣ ነው።
ምን ያመለክታል እዛ ላይ?
ሰብአ ሰገል
የፍለጋ ወር።
የፈለጉበት ወራት ነው።
ጌታን የፈለጉበት ነው።
ጌታን የፈለጉበት ወራት ነው። ያንን በማሰብ ቤተክርስቲያን ክርስቶስን ልደት ስለምታስብ ሰብአ ሰገል ደግሞ 200 ዓመታትን ተጉዘው ክርስቶስን የፈለጉበት ወራት በመሆኑ ያገኙበት ወራት በመሆኑ ታህሳስ ተብሏል።
ታህሳስ
ጥር የሚለው ደግሞ ያው አጥሬ ማለት ከሚል የግዕዝ ቃል የመጣ ነው። ይሄኛው ደግሞ ሰብል የሚሰበሰብበት ወራት ነው። ሰብል የሚሰበሰብበት፣ የሚገዛበት፣ ሰዎች ልውውጥ የሚያደርጉበት።
አጥሬ ምንድን ነው?
አጥሬ ማለት መረጠ እንደማለት ነው።
የተመረጠ ወር ነው።
አጥሬ ገዛ፣ መረጠ ማለት ነው። ሰዎች ልውውጥ የሚያደርጉበት፣ እህላቸውን የሚሰበስቡበት የገበያ ልውውጥ የበጋ ወራት ነው። ይሄ የበጋ ወራት ነው።
የሸመታ፣ የመግዛት፣ የመለወጥ።
ከታህሳስ 26 እስከ መጋቢት 25 ያለው ወራት ደግሞ ያው ዘመነ ሀጋይ ስለሆነ ያንን ለማሰብ ነው። ሌላው ደግሞ የካቲት ነው። ይሄ ደግሞ ከተተ ወይም ከቲት ከሚለው መካተቻ ማለት እህሉን ሰብስቦ ያስገባበት ወራት የመካተቻ የመሰብሰቢያ ወራት ነው። ሰው ወደ እርሻ አይወርድም፣ በዛ ሰዓት እረፍት የሚያደርግበት ነው። ያንን በማሰብ ከዘመናቱ ጋር የተገናኘ በመሆኑ የካቲት ከዚህ የመጣ ነው። መጋቢት የሚለው መገበ ነው። በዚህ ወራት ደግሞ ያው ቃሉ መገበ የሚለው ቀጥታ ትርጉም የመመገቢያ በጎተራ የተከተተው እንትን ሰዎች
የተሰበሰበው የተከማቸውን ቀጥታ
የሚበሉበት ወራት ነው።
ከጎተራ ወደ ሆድ።
ሚያዝያ የሚለው ደግሞ መሐዘ ከሚለው የግዕዝ ቃል የመጣ ሲሆን ጎለመሰ ማለት የሰርግ ወራት ነው። በዚህ ሰዓት ያው ፋሲካም ይመጣል። ፋሲካ ሁልጊዜ ከመጋቢት 25 ሪና መዓልት ወሌሊት የምትባለው መጋቢት 25 እና መስከረም 25 ነው። ስለዚህ ከመጋቢት 25 በታች ፋሲካ ወርዶ አያውቅም። ከሚያዝያ 30 አልፎ አያውቅም።
አልፎ አያውቅም።
ስለዚህ ይሄ የፋሲካ ወራት በመሆኑ መሐዘ የሚለውን ጎለመሰ ማለት ነው። ሰው ትዳር የሚከናወንበት በስርዓተ ቁርባን በስርዓተ ተክሊል ሰው ጋብቻውን የሚፈጽምበት ወራት ነው። ግንቦት ደግሞ ያው ገነበ ከሚለው የግዕዝ ቃል የመጣ ሲሆን ይሄ ሰራ፣ ቆፈረ ወራቱ ደግሞ ይሄ ከመጋቢት 26 እስከ ሰኔ 25 ያለው 91 ደግሞ ዘመነ ጸደይ የሚባለው ወራት ነው። የእርሻ ወራት በመሆኑ ግንቦት ያው የመቆፈሪያ የመስሪያ ወራት ነው ማለት ነው። ሰኔ የሚለው ደግሞ ሰኔ አማረ የሚል ነው። አዝርዕቶች የሚበቅሉበት ወራት በመሆኑ ምድር ስለምታምር አማረ ስለሚል ምድር የምታምርበት የምታጌጥበት። ሐምሌ የሚለው ሐመለ ካለው የግዕዝ ቃል የመጣ ነው። ሐመለ ለመለመ ልምላሜን የሚያሳይ ነው። ምድር በሐምሌ ወራት ስለምትለመልም በቡቃያ ስለምትደምቅ ስለምታሸበርቅ ልምላሜም ስላላቸው ያንን ነው። የመጨረሻው ማለት 12ኛ ወር ነሐሴ ነው። አናሴ አቃለለ አቀለለ ወይም የሚለው ነው። አቃለለ አቀለለ ክረምቱ እየቀለለ የሚሄድበት ወራት ነው።
እየቀለለ ይላል። ዝናቡ
የመጨረሻው ጳጉሜ። ጳጉሜ የሚለው ኤጳጉሚኖስ የሚል ሲሆን ተጨማሪ ተውሳክ ተጨማሪ እንደማለት ነው።
ተውሳክ
ያው የዕለት ተውሳክ አለ፣ እችኛዋ ተጨማሪ እንደማለት ነው።
የወራት የወራት ተውሳክ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
አመሰግናለሁ። እንግዲህ የአቋቋም መምህር፣ የቅኔ አዋቂ እንዲሁም ደግሞ የባሕረ ሐሳብ መምህር የሆኑት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሁለተኛ ዲግሪ በቴዎሎጂ ስነ መለኮት ምሩቅ፣ በጅማ ዩኒቨርሲቲ ደግሞ engineering MSc ሁለተኛ ዲግሪ ምሩቅ የሆኑት መምህር ኢንጂነር የኔታ ቴዎድሮስ ዛሬ ይህንን ሰፋ ያለ ጊዜ በቋንቋዬነሽ ሚዲያ በቋንቋዬነሽ ስቱዲዮ ተገኝተህ ይህንን ሰፊ ረቂቅ የሆነውን እውቀት ስላካፈልከን እግዚአብሔር ይስጥልን። መልካም አዲስ ዓመት። በመጨረሻ እንኳን አደረሳችሁ ወይም ደግሞ የአዲስ ዓመት መልእክት ካለህ ይኸው።
በቋንቋዬነሽ ሚዲያ ስም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አማኞች በሙሉ እንዲሁም በመላው ዓለም የምትኖሩ ኢትዮጵያውያንና የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ለአዲሱ ዓመት። እግዚአብሔር በሰላም በጤና ጠብቆ እንኳን አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የጤና፣ የፍቅር ያደርግልን። ሀገራችንም አሁን ያለችበትን ሁኔታ ሁላችንም እናውቃለን። ከዚህ ካለችበት አስከፊ ሁኔታ እግዚአብሔር በሰላም በጤና ክፉን ነገር አዋልዷት መልካም ነገር እንደምንሰማ፣ አዲስ ፀሐይ እንደመሆኑ መጠን የምንቀበለው አዲስ ሕይወት አዲስ ተስፋ እንደምናገኝ በእግዚአብሔር እንተማመናለን። መልካም በዓል ይሆንላችሁ። አመሰግናለሁ።
አነሳስቶ ያስጀምረን አስጀምሮ ያስፈጽመን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለብርሃነ መስቀሉ በሰላም ያድርሰን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
እሰይ ደስ ደስ።